በጣም ለቅኝት ባንድ፣ ለቅኝት ባንድ በጣም ደስ ይላል። Wow! መጀመሪያ እንግዲህ ያው በሰዓቱ አገናኘን፣ ፈጣሪን አመስግነን እንጀምር። ክበር ተመስገን ብለናል። እናመሰግናለን። በምስጋና እንጀምር። ሁሉ ሰላም ነው?
ቆንጆ።
ደስ የሚል ተመልካች መጥቷል። እዚህ ድረስ አክብራችሁን ስለመጣችሁ ለጥ ብለን እጅ ነስተናል። እንኳን ደህና መጣችሁ። እንዴት ነው? ሁሉ ነገር ሰላም ነው?
አሪፍ።
አሪፍ ነው።
ሁሉ ነገር አማን። ያስታውቃል።
ቀዝቀዝ እያልን ነው እንደውም ትንሽ ሞቅ ሞቅ።
በአንዴ አልገባም አይደል ክረምቱ?
አዎ።
አይ አሪፍ ነው።
አዎ፣ እያሟሟቀ።
አያስፎግርም ሰይፍሻ ብዙ። ሰኔ እኮ አለቀ፣ ግማሽ ደረሰ። ከዛ ሲያስፎግርማ በቃ ማልቀስ ነው።
ሲያስፎግር እንዴት ነው?
ቀኑን ሙሉ።
አሁን እያዘጋጀን ነው።
አዎ።
ኧረ በጣም በጣም በጣም፣ ምክንያቱም በዓለም አቀፍ ደረጃ ካለው ነገር አንጻር የኛ መጀመሪያ ክረምቱን እንኳን ደህና መጣህ በለው እስኪ።
ምርጥ ነው።
በነገራችን ላይ የዘንድሮ ክረምትን በተመለከተ ሁለት ጓደኛሞች እያወሩ ዘንድሮ ክረምት ላይ ምንም cup የለም እንደ World Cup አይነት አለው። ሲለው አይ በዚህኛው ክረምት እንኳን World Cup የለም nuclear cup ነው ያለው። ማለት አልገባኝም ሲለው ለካ ጨዋታው ዝርዝሩ ሁሉ ወጥቷል። አሜሪካን ከቻይና፣ ደቡብ ኮሪያ ከሰሜን ኮሪያ፣ ሩሲያ ከዩክሬን፣ እስራኤል ከኢራን፣ ህንድ ከፓኪስታን። እንግዲህ ለዋንጫ የሚያልፈውን አይታችኋል። ፍጻሜው እንግዲህ የዓለም ዋንጫ ሲሆን መጨረሻው ደስታ ነው፣ ጭፈራ ነው። እንዲህ ደግሞ የ nuclear cup ሲሆን መጨረሻው ለቅሶ ነው፣ ሞት ነው፣ ሀዘን ነው። ሰላም ለዓለማችን፣ ሰላም ለምድራችን፣ ከ nuclear cup ይሰውረን። በነገራችን ላይ የቅኝት ባንድ አባላቶች ይወጣሉ፣ የሙዚቃ ስራቸውን ያቀርባሉ። ክንዴ በቀጣይ ሳምንት ወደ አሜሪካ ይሄዳል እንደገና።
ሲያትል አለን። አዎ፣ ከቴዲ አፍሮ ጋር።
ሲያትል ኮንሰርት አለ። አዎ። አዎ። ሰላም ግባ በሉት።
አሜን።
ፓስፖርትን እየያዝክ ተንቀሳቀስ፣ አለበለዚያ አፈሳለሁ።
አዎ አዎ።
ትራምፕ ትራምፕ።
ትራምፕ ነው፣ ትንሽ አስቸጋሪ ነው።
በጣም የሚገርም አሁን ሲያትል የሚያሰራ ደልሽ ይባላል። በጣም ጥሩ ሰው ብታይ አሪፍ ሰው ነው።
አዎ ደለሽ እንግዲህ የቴዲ አፍሮን ኮንሰርት ሲያትል ላይ የኢትዮጵያን ዓመታዊ የሰሜን አሜሪካ የእግር ኳስ ውድድር ዘንድሮ ሲያትል ነው እና ተወዳጁ አቀንቃኝ ቴዲ አፍሮ በሲያትል ኮንሰርት አለው። ደለሽ የዚህ ፕሮግራም promoter ነው። ፕሮግራሙን የሚሰራው ራሱ ነው እና እሱ እንደነገረኝ ከሆነ ምንድን ነው የዚህ የሲያትሉ የቴዲ አፍሮ ኮንሰርት ትርፉ ቀጥታ ወደ መቄዶንያ ነው የሚገባው። እናመሰግናለን። ደለሽ። ደስ ይላል አይደል?
ትልቅ ነገር ነው።
ስለዚህ ስትደሰት አሁን ኮንሰርቱ ላይ ገብተህ ስትደሰት በዚህ በኩል መቄዶንያ ያለ፣ በዚህ በኩል ቴዲ አፍሮ፣ በአንድ ድንጋይ ሁለት ወፍ ነውና ደለሽ የአባቱን 7ኛ ዓመት ሙት ዓመት ምክንያት በማድረግ ከዚህ ሙዚቃ ኮንሰርት የማገኘው ትርፍ በአጠቃላይ ወደ መቄዶንያ ይሂድልኝ ብሏልና ባለፉት 3 ወራት ሰይፉ በኢቢኤስ እና መቄዶንያ ገንዘብ እያሰባሰቡ አልነበረ? የእሱ አንደኛው ልግስና ነው ማለት ነው። እናመሰግናለን ደለሽ። መቄዶንያ 5 ቢሊዮን ነው የሚያስፈልገው እና በእውቀቱ
ምን አለ ይሆን?
እና ብሩን አየው፣ 1 ቢሊዮኑ የፈጀውን አየና ሰይፉ በዚህ የምትቀጥል ከሆነ አለኝ 5 ቢሊዮን ብር መግባቱን የምትናገረው በዚህ ድምፅ ነው አለ። እንኳን ደስ አላችሁ። 5 ቢሊዮን።
አርጅተ።
በዚሁ ድምፅ ነው 5 ቢሊዮንም ብለው። 5 ቢሊዮን እንዳልል አርጉኝ፣ 5 ቢሊዮን ገባ እንዳልል አርጉኝ። አዎ ብዙ ደጋግ ኢትዮጵያኖች አሉ አይደል?
በጣም።
በላቸው ነው የሚሰጡትና ከዚህ አንጻር እንግዲህ መቄዶንያን በማገዝ እግዚአብሔርን የሚያስደስት ስራ ስሩ የዕለቱ መልእክት ነው። ሌላው ምናልባት ባሳለፍነው ሳምንት ምን አዳዲስ ነገር አለ የሚለውን እንያ። ብዙ አዳዲስ ነገር አለ አይደል?
አዎ።
ብዙ የተለያየ ነገር እኮ። መልእክት እንዴት ነሽ? እንደ ሰላም ነው። አዎ። እኔ የምልህ ለምንድን ነው ተደብቀህ ቅርጽ ውድድር ሄደህ ብትጠይቀን እኛ እዚህ ፊት ለፊት አንነግርህም?
ያለኝን ያው አዎ።
አይደለ? ክንዴ ባሳለፍነው ሳምንት የቅርጽ ውድድር ላይ ተሳትፎ ቅኝት ባንድን የሚያኮራ ውጤት ይዞ መጥቷል።
በቦርጭ ነው።
እኔ ያወቅኩት ታውቃለህ፣ በ six pack ክንዴ እንዴ ደስ ሲል
ኧረ በስመ አብ።
ክንዴ ነው ወንዴ ነው? አዎ ቆይ ቅርጽ ድሮኛ የምናውቀው ቅርጽርጽ ያለ ነገር ነው። አሁን የቅባት ውድድር ተጀመረ።
የቫዝሊን ምናምን ይመስል።
ፕላስቲክ ይመስላል ሰው።
ቆይ የቅርጽ ውድድር ነው ወይስ የፓንት?
ያስብላል። አዎ።
ያብረቀረቀ በጣም።
ቅርጽ አልባ ነው።
ስለዚህ በዓለም አቀፍ ደረጃ እኔ ይህን ስፖርት መወዳደር እፈልጋለሁ። ቅርጽ ስለመሰለኝ ነው እንጂ የቅርጽ አልባ ውድድር ካለ ኢትዮጵያን ለማስጠራት ዝግጁ ነኝ።
እንከተላለን።
ያልተመጠጠ ቦርጭ አደባባይ ላይ መውጣት ከባድ ነው።
በጣም።
ሰርቶ የሚያውቅ አይመስልም ስፖርት፣ ምንም አይነት ስፖርት።
እኔ ግን እውነት ከውድድር በፊት በደንብ ብላበት የተባለ
አዎ።
በደንብ ወጥቷል።
ምንድን ነው ግን የምናየው ነገር ትንሽ አስቸጋሪ ነው።
የእውነት ውድድር ከሆነ አዎ።
አዎ፣ ግን ለፈገግታ ነው ብለን እናስባለን።
ይመስላል።
አለበለዛ ግን ይህን ተወዳዳሪ ሊበልጥ የሚችል አንድ ሰው በዙሪያችን አለ። እሱም ዲጄ ፋትሱ ነው። ዲጄ ፋትሱ ተዘጋጅ። እንዲህ ምንድን ነው
ይህ ከባድ
ከባድ
ውይ የምትለው?
ግልጽ ነው።
መልእክት እንዴት አየሁ?
ደረቱን።
ክንዴ በጣም ወድጄልሃለሁ። በጣም አኩርተኸኛል።
ታዲያስ?
ለክንዴ በእናትህ Wow እንዲህ ተጀመረ። በል ኮሜዲ ነው የኮሜዲ ነው ወይስ የምር ነው? እ? እንዲህ ከሆነ እንግባበት። መቼም ይሄንን ቪዲዮ ስታወጣው ሚሳኤሉን ለመቻል ነው አይደል እንዴ? ለማንኛውም ወደነዋል። እውነት ቅባቱ ትንሽ ለየት ይላል። እውነት ዘመኑ ግን ግልብጥ ነገር አለ አይደል? ትንሽ የሆኑ የተምታታ ነገር ያለ ይመስላል። እ? እኔ አሁን ለምሳሌ የዚህ ሰውዬ ተክለ ሰውነት እግዚአብሔር የተመሰገነ ይሁን በኮትና ሱሪ ሸፍኛው አለኝ። ግን በአደባባይ ቅባት ቀብቼ አላወጣሁትም። ስለዚህ እያበረታት እውነት የተጨቆነ ማንነቴን በአደባባይ ስላወጣህልኝ አመሰግናለሁ። ትንሽ ለየት ይላል። ባሳለፍነው ሳምንት እንግዲህ ከተሰሙት ጉዳዮች መካከል የአማካሪውን ጉዳይ ሰማችሁ እንዴ? አማካሪውን ሰማችሁ?
አይ አልሰማሁም።
አማካሪው እስኪ ያው ይህ ሰው ምን ብሎ ለጠፈ መሰለ? የምታወሩት ሰው ከፈለጋችሁ እኔ ያለው normal ችግር 400 ብር የሚሰማበት ነው።
እሺ።
አሳዛኝ ታሪክ 800 ብር፣ አብሬ ማልቀስ ካለብኝም ችግር የለም 1500 ትከፍላላችሁ። በነገራችን ላይ የኔ ማስታወቂያ ግን አልታየልኝም ከአሁን በፊት እ?
አዎ።
አዎ። ለምሳሌ አልበላ ላላቸው ሰዎች ያባላሉ 400 ብር አለ።
እንዴ?
ጭንቀት ላለባቸው አብሬ ይጨነቃለሁ 1200። እንግዲህ አስበው ጭንቀቱ የገንዘብ ሆኖ ለእኔ እንደገና 1500 ከፍሎ የጭንቀቱ ጭንቀት ስሆንበት።
እሱ አሪፍ ነው። የጭንቀቱ አሪፍ።
በነገራችን ላይ አዎ፣ እኔ ችግር አለባችሁ ንገሩኝ። የእንቅልፍ እንቅልፍ እምቢ ላለው አብሬ ቁጭ ብዬ ሌሊቱን ሙሉ የእሱን እንቅልፍ ማጣት እጋራለሁ።
እሺ።
2500።
እሱ አሪፍ ነው።
አዎ፣ የእንቅልፍ ስለሆነ የእንቅልፍ ስለሆነ።
ቆንጆ
ምክንያቱም በሚቀጥለው ቀን ተኝተህ ትውላለህ።
ይቺ አሪፍ
ምንድን ነው ቆይ ምን አሰብክ አንተ? የሆነ ነገር ቢዝነስ እኮ አሪፍ አሪፍ idea ዎች እየመጡ ነው። የቢዝነስ
ግን ገበያ አለው ይሄ ነገር ገበያ ይኖረዋል።
ኧረ
ሲሞን
አንዳንድ ሰው ጆሮ አጥቷል። በእውነቱን ለመናገር የሚሰማው ሰው ይፈልጋል ሰው። ሁሉም የሚያወራ ሆኖ አሁን ጆሮ ጠፍቷል አይደለ? እና እነዛን ሰዎች ግድ የለም ንገሩኝ፣ እሰማችኋለሁ። ብዙ አይደለም 400 ነው ያለው። መስማቱ ላይ እኮ ብዙም እኔ አላስከፈለም። አሳዛኝ ታሪኩን double አደረገው፣ 8 ማድረጉ ትንሽ የከበደ ግን አብሬ ማልቀስም ካለብኝ 1500 ያለው እንጂ እኮ ሀሳቡ እንደ ሀሳብ በጣም ጥሩ እንደ ሀሳብ ካየው ግን ደስ ያለኝ በቃ ስራ ፈጣሪው ነው።
እንደ ሀሳቡ
በቃ የስራ ፈጠራው አሁን ብዙ ጊዜ ብዙ ነገሮቻችንን ስልክ እየወሰደብን ነው። አሁን አንድ አክስቴ በፊት እኔን የምትለኝ ሆድ አምላኩ ነበር የምትለኝ። አሁን ደግሞ አየችኝና ስልክ አምላኩ ምንድን ነው? ብዙዎቻችን ስልካችን ውስጥ የመደበቅ ነገር ስለሆነ አንዱ የአንዱን ነገር የማድመጥ፣ share የማድረግ፣ ሀሳብ የመስጠት። በፊት እኮ እስከ ሶስተኛ ቡና ሲጠጣ ይኸውልሽ እንደዚህ ሆኜ ጨንቆኝ፣ ኧረ ተይ አሃ እስኪ ቅጂው ለምን እንደዚህ አታደርጊ? ይህን የሚሉት ያለ 400 ብር ነበር። አሁን 800 ገባ እሱ። ነፃ ነገር ጠፋ ማለት ነው ከአየሩ ውጭ።
የሚገርም ነው።
በጣም ከባድ ጊዜ መጥቷል። ስለዚህ ካለባችሁ እንደዚህ መልዕክቱ
ይሄ በጣም የሚገርም ማንባት
1500። አዎ በጣም ደስ ይላል። ይሄንን የስራ ፈጠራ ወድጄዋለሁ ለመናገር። ባሳለፍነው ሳምንት እንግዲህ በጣም የዓለም መነጋገሪያ የሆነው የኢራንና የእስራኤል ጉዳይ ነው። ከባድ ነው። በሚሳኤል ነው የሚያወሩት። ጨዋታው በሚሳኤል ነው። እኔ የሁለቱ ሀገራት አይደለም የሚገርመኝ፣ መሀል ላይ ያለችው ሊባኖስ የምትባለው ሀገር ሰዎቹን አይታችኋል። ፎቅ አናት ላይ ሙዚቃ ተከፍቶ ሚሳኤል ይሄዳል፣ እነሱ
ርችት ነው ያደረጉት።
እያሉ
ከመልመዳቸው የተነሳ ለመዱት።
ሚሳኤል እንደ ርችት የሚያይዝ ቢፈጠር ከባድ ጊዜ። ለማንኛውም እንግዲህ ከዚህ ጋር በተገናኘ በይፈለጋል ፊልም የተሰራው ቀልድ በጣም ተመችቶኛል። ይሁት እስኪ። የ3 ወር የቤት ኪራይ ቁማር ተበልቼ ግን ኢራን ሁላችንንም እንደምታጠፋን ሳስታውስ ልል አንዴ እስኪ ምንድን ነው የምለው? ያሰብኩት ተሳካ። ኧረ ውይ ቀሉም መረር እያለ ነው። ግን እውነት ሰላም ለዓለማችን፣ ሰላም ለሀገራችን።
አሜን።
በጣም በሁለት እንግዲህ መንግስታት አለመግባባት ህፃናት፣ ሴቶች፣ አባት፣ እናቶች ዕቃ ጭነው ሲሄዱ ማየት፣ ሚሳይሉ ሲያርፍ በቃ በሁለቱም ወገን ማለት ነው።
በጣም።
እና እንዲህ አይነት ነገር በተለይ በዚህ በሰለጠነ ዘመን ቁጭ ብሎ እኔ አሁን ድሮ ይባል ነበር፣ ምክንያቱ ባይገባኝ በክብ ጠረጴዛ ዙሪያ አውርተን ችግሩን ፈታን ይሉ ነበር። ያ ክብ ጠረጴዛ የሰበረው ሰው አለ? እና እንደው ዝም ብዬ እያሰብኩት ነው ነገሮች እንዲፈቱ ዓለም ሰላም እንድትሆን እስኪ ተመኙ በእናታችሁ በጣም።
ከባድ ነው።
እኔ እውነቱን ለመናገር አሁን ሊባኖሶቹ ሚሳኤል በላይ ሲሄድ እንደሚደንሱት አይነት ነገር ስሜት አሁን ኬንያና ግብፅ ቢወራወሩ በዚህኛም እኔ እውነት እዚህ ሀገር አልቀመጥም።
በጣም።
ከባድ ነው።
ነገሩ ወደ ከፋ ደረጃ ላይ እንግዲህ አስቡት። ልክ ጦርነቱ እንደተጀመረ ወዲያው ነዳጅ
አዎ።
እንደው ሩቅ ነው አይደርስም ምናምን፣ ሚሳኤሉ አገራቱ ላይ ይረፍ እንጂ የነዳጅ ዋጋው ሚሳኤል ግን እኛም ላይ አርፏል።
በጣም
ሰላም ለዓለማችን። ከዚህ በላይ ምን ሚሳኤል አለ?
በጣም ከባድ ነው።
በጣም ከባድ ጊዜ። ባሳለፍነው ሳምንት እንግዲህ ከተሰሙ የተለያዩ ጉዳዮች መካከል ተመልካች የላከልኝ ቪዲዮ ነው። የሙሽራውን አያችሁት እንዴ? እስኪ ልጋብዛችሁ። እስኪ ሙሽራው አሪፍ ነው።
እሺ።
በኋላ ላይ ሲጠየቁ እንግዲህ ሰርጉን የተለየ ለማድረግ ነው።
እንዲህ እየተቀጠቀጠ።
አዎ፣ ሰርጉን የተለየ ለማድረግና ሰዎች ቲክቶክ ላይ በደንብ እንዲዘዋወርና እንዲያዩት ነው እኛም አይተናል።
እንጂ ሌላ እንትን የለውም።
የቴዲ አፍሮን ሰንበሬን ጋብዣለሁ። የሲያትል ኮንሰርት። በነገራችን ላይ ባሳለፍነው ሳምንት ከተላኩልኝ ቪዲዮዎች መካከል ቫዮሊን እኛ መሀል የለም አይደል? አሁን
የለም።
ኮንስትራክሽን ሰራተኛ ሆነህ ማታ ማታ ቫዮሊን እየተማርክ ቀን ቀን ስራ ስትሰራ ምን ሊሆን ይችላል የሚለውን እስኪ በቪዲዮ ልጋብዛችሁ። ሙዚቀኞች ስለሆናችሁ ይገባችኋል።
እስኪ እንየው።
አሉላ እስኪ አዎ። በማይቀደድ ነገር ነው የቀደድከው። ከባድ።
በጣም።
አሁን ይህን ትልልቅ የኮንስትራክሽን ሰዎች ቢያዩት እኮ እንዴ የጥንቃቄ ነገር ይፈልጋል አይደል? እንዲህ አይነት ነገሮች እኮ የምታሾፍበት ምናምን አይደለም።
አይደለም። አዎ።
በጥንቃቄም ሰርታ አንዳንዴ ጉዳት ይመጣል።
አዎ እንዴ።
እና ስሜቱን ቫዮሊን ላይ ብቻ አድርገው የሙዚቃ ስሜትህ ግን አናት ላይ ወይም ደግሞ እዚህ ላይ ከደረሰብህ ግን መጥተህ የቅኝት ባንድ አባል ትሆናለህ። ባሳለፍነው ሳምንት ከአሁን በፊት የድሬዳዋ ፖሊስ ትዝ ካላችሁ የተጣለች ልጅ አምጥታ ጡት ያጠባቸው አዎ።
ፖሊስ።
ብዙ ነገር እኛ ከውጭ ኮፒ የምናደርግ ይመስላችኋል አይደል? No፣ የውጮቹም ከኛ ኮፒ ያደርጋሉ። ያ ምናልባት እዚህ አይታችሁ እንደሆነ እኔ ቃለ መጠይቅ አድርጌላት ነበር።
አዎ።
አዎ፣ ፖሊሷን እና ያችን ጀግና ፖሊስ መጀመሪያ እስኪ አድንቋት። አዎ። ባሳለፍነው ሳምንት እንግዲህ በ hurricane እንግዲህ በጣም ሰፈርን የሚያጠፋ ውሃና ነፋስ የተቀላቀለበት ነገር ነው። ይሄ አውሎ ነፋስ እንደማለት ነው። በዚህ የተነሳ እንግዲህ ለ2 ቀን ያህል ያለ ምግብና ያለ ውሃ አንድ ታዳጊ ወድቆ ተገኘ። እና ምቺ ፖሊስ ልክ እንደ ድሬዳዋ ፖሊስ ጡቷን አጠባችው። ይሄ ከኛ ኮፒ የተደረገ ነገር። አቻ ምንድነው ሲባል ከድሬዳዋ ፖሊስ አይቼ ነው። ደስ ይላል። ይህንን ዜና በዓለም አቀፍ ደረጃ ሲንሸራሸር እኛ ምን አልን መሰለህ፣ ብርቃችን አይደለም እኛም ፖሊሶች አሉን አሪፍ አሪፍ ፖሊሶች ብለን መኩራት ጀምረናል። ለድሬዳዋ ፖሊስ በጣም እናመሰግናለን። ቀልድ፣ ሳቅ፣ ጨዋታ ብቻ አይደለም። የጽድቅ መንገድ ላይ ያሉ አልጋ የያዙ ወገኖች አሉ። እነሱ ደግሞ ታመናል፣ እባካችሁ አግዙን። እናንተ በጸሎትም በገንዘብም ካገዛችሁን ነገ ቆመን ጤነኛ ሆነን እናንተን ለማመስገን ያበቃናል ብለዋል። እስኪ በዚህም ሳምንት የተመረጡትን ቪዲዮዎች አይተን እንመለስ።
እሺ፣ ሰላም ነው። አዜብ ኪዳነ ማርያም እባላለሁ። የኮላሊት በሽተኛ ነኝ። ሁለቱም fail ስላደረገ አዲስ አበባ አዲስ ሕይወት ሆስፒታል ነው የምገኘው። ንቅለ ተከላ ማድረግ አለብሽ ስለተባልኩ ቤተሰቦቹ ደግሞ እሱ መክፈል ስለማይችሉ ብሩ ደግሞ 1.5 ሚሊዮን ነው። ሁላችሁም የአቅማችሁ እርዱኝ፣ በፈጣሪ ስም እለምናለሁ።
የተመረኩት accounting and finance ነው፣ አዲስ አበባ ዩኒቨርሲቲ ነው።
አሁን 3 ዓመት አለፈው እኮ። ስራ እየተወዳደረ እያለ አግኝቶ ሊገባ ሲል እግሩ እየከዳው መጣ። በቃ ምን ሆነ ስለው ብርድ ነው መሰለኝ ሲል አትመጣም እንዴ እያሉ እየደወሉለት፣ ኧረ ትንሽ ብርድ እግሬ ሸምቅቆኛል መሰለኝ ቆዩ ዛሬ ነገ ዛሬ ነገ ሲል እየባሰበት መጣ። በቃ እኔ ራሴ በጣም ደነገጥኩ።
መጀመሪያ አካባቢ አባቴን ሆስፒታል ሳስታምም ነበረ። እንደዚህ አይነት ምልክቶችን እንትን ያልኩት እግሬን እዚህ አካባቢ ያመኝ ነበረ። ከዛ እየባሰ እየባሰ ስፖርትን ብሰራ ይለቀኛል ብዬ አስቤ ነበረ። ከዛ ሕክምና ስከታተል የጀርባ አጥንት የ spinal cord tumor የሚመስል ነገር አለ፣ TB የሚመስል ነገር አለ እና ይህን ነበር የሚያመኝ። በዚሁ ከቀጠለ ምናልባት ሁለቱም እግሮችን ይዛል፣ ሰውነትን ይቆጣጠራል፣ ሙሉ ለሙሉ የማልንቀሳቀስበትና ነገሮች ከኔ ውጭ የሚሆኑበት ነገሮች ይፈጠራል ተብያለሁ። ህንድና ቱርክ እንዳለ የህንዱ 7500 ዶላር የቱርኩ ደግሞ 18,000 ዶላር ጠይቆኛል። እስካሁን ድረስ የህክምና ክትትል አደርግ የነበረው በሰፈር ድጋፍና በጓደኞቼ ነበር። አሁን ከአቅሜ በላይ ስለሆነ ምንም አይነት ነገር ማድረግ አልችልም። ስለዚህ እንድትረዱኝ እንድታግዙኝ በእግዚአብሔር ስም እጠይቃለሁ። ግርማ ስሜ ተመስገን። የኢትዮጵያ ንግድ ባንክ 101954 06 228 ነው እና ለምታደርጉልኝ ትብብር እግዚአብሔር ይስጥልኝ። እግዚአብሔር ከሁላችሁ ጋር አመሰግናለሁ።
ብዙ ደጋግ ኢትዮጵያኖች አሉ፣ በሀገር ውስጥም በውጭም፣ የቻለ በገንዘብ ያልቻለ በጸሎት፣ ሃይማኖታቸው ወይ ብሔራቸው ወይ የለም ሰው ስለሆኑ ብቻ ነው የሚያግዙት። ለነዚህ ደጋግ ኢትዮጵያውያን የሰይፉ በኢቢኤስ ተመልካቾች አሁንም እናመሰግናለን። በነገራችን ላይ ዛሬ ደስ የሚል ፕሮግራም ነው ያለው። በጣም ቆንጆ ፕሮግራም። የሃይማኖት አባት ናቸው። እሳቸውም ይላሉ መሰላችሁ ትምህርት ቤቶችን መስራት አለብን በብዛት፣ ሰዎች በእውቀት ሲሞሉ ብዙ ነገር ይቀይራሉ። ስለዚህ ትምህርት ቤቶችን ነው የምገነባው፣ ለዚህም አግዙኝ ይላሉ። በነገራችን ላይ እኚህ ታዋቂ የሃይማኖት አባት በመቄዶንያ ገቢ ማሰባሰብ ዝግጅት ላይ በ3 ሰዓት ውስጥ ብቻ $100,000 ያሰባሰቡ ጀግና አባት ናቸው። አቡነ ኤርሚያስ እዚህ ነው ያሉት። ብዙዎች እንግዳ ካላረካቸው ሲሉ ነበር። ብፁዕ አቡነ ኤርሚያስ ያው እንግዲህ እዚህ ይገኛሉ። ገንዘብ ብዙዎች እንዲያዋጡና በተለይ ገጠር አካባቢ ያሉ ታዳጊዎች ትምህርት እንዲያገኙ የቻሉትን ሁሉ የሚጥሩ አባት ናቸው። እንግዲህ ስለሆኑ ከልብ ነው የማመሰግነው። አመስግኑልኝ እስኪ። ሌላው ዶክተርም ነው። ኧረ ብዙ ነገር ነው። ዘማሪም ነው። ለየት ያለ ዶክተር ዛሬ ጋብዝላችኋለሁ። ለማንኛውም ለዚህም ዶክተር እስኪ እናጨበጭባለን። የስንብት የመዝሙር ግብዣም አለኝ። ያው እንግዲህ እዚህ ተገኝቶ ሁለት መዝሙሮችን ያቀርብልናል። ዘማሪ አቤል መክብብ እዚህ ነው ያለው። ለአቤል እስከ ዝግጅታችን ፍጻሜ አብረን እንሁን። ያው ቅኝት ባንድ አለ፣ ተመልካቹ ደስ ይላል። የክረምቱም ስሜት እንዴ እሑድ እኮ ነው። በያላችሁበት ጥሩ ጊዜ። ከመልእክቶች በኋላ እንመለሳለን። ቅኝት።
የስኬቶ ሚስጥር ክሎዝ ሲቲ።